በሰንዳፋ በኬ ከተማ የቀበሌ ቤቶች አሰጣጥ ለችግር እንዳጋለጣቸው አቅመ ደካሞች ተናገሩ። የከተማ አስተዳደሩ ችግሩን በአጭር ጊዜ እቀርፋለሁ ብሏል። ፍቃዱ አይችሉም።
በኦሮሚያ ከተሞች 100,000 የሚሆኑ የቀበሌ ቤቶች መኖራቸውን ከኦሮሚያ ቤቶችና ከተማ ልማት ቢሮ የተገኘ መረጃ ያመለክታል። በሰንዳፋ በኬ ከተማ ብቻ 500 የቀበሌ ቤቶች አሉ። እነዚህ የቀበሌ ቤቶች ለማይገባቸው ሰዎች የተሰጡ መሆኑን የከተማዋ ነዋሪዎች ቅሬታ አሰምተዋል።
Uffata namaa hun argina miicca.
እኔ የሰው ልብስ አጥቤ በማገኘው ገንዘብ የቤት ክራይ ነው የሚከፍለው። የምበላው እንኳን የለኝም።
በህገ ወጥ መንገድ የተያዙ የቀበሌ ቤቶች እንዲሰጡን ብንጠይቅም በቀጠሮ ተስፋ አስቆርጠውናል ብለዋል።
ስማችንን ይመዘግባሉ፣ ግን የቀበሌ ቤት የሚሰጠን አካል የለም።
Warra qabeenyaa qabu, warra hojjetee bulu, warra hanuufii takaraay'ee.
አቅም ያላቸው ባለሀብቶች በተለይ ደግሞ የራሳቸውን መኖሪያ ቤት ገንብተው ሳለ በቀበሌ ቤት የሚኖሩ በርካታ ናቸው።
ለመኖሪያ ቤት የተሰጠውን የቀበሌ ቤት በህገ ወጥ መንገድ የማዘዋወርና ቁልፍ የመሸጥ ሁኔታ እንዳለ የገለጹት ነዋሪዎቹም የግል መኖሪያ ቤት ገንብተው በቀበሌ ቤት የሚኖሩ አካላት በርካታ ናቸው ብለዋል።
Manallee osoo qabaatanu mana ofii kireessanii mana
የግል መኖሪያ ቤት እያላቸው በቀበሌ ቤት የሚኖሩ ሰዎች በርካቶች ናቸው። በተለይ ለአቅመ ደካሞች መስጠት እያለበት በዘመድ የሚዘዋወርበት ሁኔታ ነው ያለው።
አቶ መሐመድ ሳሊ ለመኖሪያ ቤት የተሰጣቸውን የቀበሌ ቤት ከፋፍለው የንግድ ስራ እያከናወኑበት ነው። በወር የሚከፍሉትም 175 ብር ያልበለጠ ነው። ወይዘሮ ታዱ ዘርጋውም የመኖሪያ ቤት እያላቸው በቀበሌ ቤት የንግድ ስራ እያከናወኑ ነው። ከዚህም ሌላ የግል መኖሪያ ቤታቸውን በማከራየት በቀበሌ ቤት የሚኖሩ የመንግስት ሰራተኞችም አሉ። በሰንዳፋ በኬ ከተማ የ01 ቀበሌ ሊቀመንበር አቶ ተካሊ ለገሰ በቀበሌው አብዛኛው የቀበሌ ቤቶች በባለ ሀብቶች እጅ እንዳሉ ተናግረዋል። አቶ ተካልኝ ራሳቸው በቀበሌ ቤት ውስጥ የሚኖሩ ሲሆን እርስዎ ሕግን በመጣስ እንዴት በሌላው ላይ ሕግ ማስከበር ይችላሉ ስንል ጠይቀናቸዋል።
Ani maqaa kootii miti sirriidha.
በእኔ ስም አይደለም። ባለቤቴ እዚሁ ቤት ውስጥ ተወልዳ ከ1973 ዓ.ም ጀምሮ ነው የኖረችው። አስፈላጊ ከሆነ እኔም አሁን መውጣት እችላለሁ።
የሰንዳፋ በኬ ከተማ ከንቲባ አቶ በትሩ ታደሰ የቀበሌ ቤቶች አቅም ባላቸው ሰዎች በህገ ወጥ መንገድ ተይዘዋል ነው ያሉት። በከተማዋ ካሉ 520 የቀበሌ ቤቶች መካከል 80 የሚሆኑት በህገ ወጥ መንገድ የተያዙ መሆናቸውን ለይተናል። በቀጣይም የቀሩትን አጣርተን እርምጃ እንወስዳለን ብለዋል።
Calqabbiirra koreen nuti hin jiru malee hunda isaa fixanii.
ኮሚቴው የማጣራት ስራውን ጀምሯል። እኛም ያለውን ነገር በሙሉ በቦታው ላይ ተገኝተን የማጣራት ስራውን እንሰራለን።
የመንግስት ቤቶች አስተዳደር አዋጅ እንደሚለው የቀበሌ ቤት አቅም ለሌላቸው የህብረተሰብ ክፍሎች ያለውን መስፈርት በማሟላት የሚሰጥና በመኖሪያ ቤቶች ውስጥ የሚኖሩ ሰዎችም ዲዛይኑን በመቀየር አፍርሶ መስራት አይችሉም ይላል።